ቅዳሜ ከሰዓት ላይ የተለያዩ መጽሐፎችን እያመጣን ስለ ሕይወት፣ ስለ ኑሯችን እናወራለን። በመግቢያችን ላይ ነግረናችሁ ነበረ። በዩኒቨርሲቲ ሕይወት ላይ የሚያተኩር መጽሐፍ ተጽፏል። እዛ ላይ እናወራችኋለን ብለን ነበር። አሁን ጊዜው ደርሶ ከደራሲው ጋር ልናወራ ነው። ከመጽሐፉ አዘጋጅ ጋር ስለ ዩኒቨርሲቲ ሕይወት ነው እንግዲህ ዛሬ የምናወራው።
አዎ፣ ዛሬ ህይወት በዩኒቨርሲቲ የሚል ርዕስ ያለው መጽሐፍ መርጠናል። ደራሲው ዶክተር ተስፋዬ ሰለሞን ይባላሉ። የዚህ መጽሐፍ አዘጋጅ ዶክተር ተስፋዬ ከእንግሊዙ የ University of West Anglia በእንግሊዝኛ ቋንቋ የዶክትሬት ዲግሪያቸውን አግኝተዋል። በሐዋሳ ዩኒቨርሲቲ በአሁኑ ሰዓት እያስተማሩ ነው የሚገኙት። ከዚህ በፊት እንግዲህ በአማርኛ ቋንቋ 6 እንዲሁም ደግሞ በትግርኛ ቋንቋ 3፣ 9፣ ይሄ ደግሞ 10ኛ መጽሐፋቸው ነው። ዶክተር ተስፋዬ እዚህ ነው ያሉት። በአክብሮት ጋብዙልን። እንኳን ደህና መጡ ዶክተር።
እንኳን ደህና ቆያችሁኝ።
አሁን ወቅቱ የምረቃ ወቅት ነው። በብዛት ደግሞ መጽሐፉ የተጻፈው ለአዳዲስ ተማሪዎች ለሚገቡ ልክ እንደ ማሳያ፣ እንደ guide ነውና የ12ኛ ክፍል ተፈታኞችም ስላሉ ለነሱም በጣም ይጠቅማል። እዛው ለሚማሩትም መስከረም ላይ ለሚመጡትም እንደዛውና ተማሪዎች ወደ ዩኒቨርሲቲ ከመምጣታቸው በፊት ምን ማወቅ ይኖርባቸዋል ይላሉ ዶክተር?
በመጀመሪያ ደረጃ ይህን እድል ስለሰጣችሁኝ ለኢቢኤስ እና ለአዘጋጆቹ ከፍተኛ ምስጋና አቀርባለሁ። ለ audience ኡም እንደዚሁ።
እኛም እናመሰግናለን። እሺ፣
ዋናው ነገር በሀገራችን ምንድነው አንዱ ፈተና ብዙ አይወራም። አዳዲስ ነገሮች ሲገኙ information share አንደራረግም። ለምሳሌ እኔ high school እስክገባ ድረስ ዩኒቨርሲቲ መኖሩን አላውቅም እና አለማወቄ ነበሩ ሰዎች ግን ዩኒቨርሲቲ የሚያስተምሩ ሰዎች ሁሉ የኔ አካባቢ ሰዎች ነበሩ፣ ግን ማንም የነገረን የለም። ከገባን በኋላ እንዲሁ በደመነፍስ ነው ሁሉም ነገር የሚሆነው እና at least በሀገራችን ደረጃ ምንም መጽሐፍ የለም። በዩኒቨርሲቲ ምን ይመስላል፣ ህይወቱ ምንድነው መሆን ያለበት፣ ስነ ምግባሩ፣ ስነ ስርዓቱ፣ ጥናቱ፣ ትምህርቱ፣ መምህራኑ፣ ህይወቱ ምን ይመስላል የሚል ነገር የለም። በውጭ ሀገር ምን በጣም የተለመደ ነገር ነው እና መጀመሪያ ደረጃ ዩኒቨርሲቲ የሚባል የእውቀት ደረጃ ከዛ በላይ ከ high school በላይ ህይወት አለ፣ ከ high school ትምህርት አለ። ያም የሚጀምረው በኮሌጅ ወይ በዩኒቨርሲቲ ነው። ስለዚህ አንደኛ ዩኒቨርሲቲ የሚባል ተቋም እንዳለ፣ እንደ ተቋም ደግሞ ከ high school ም ከዛ በፊት ከነበሩ ሁኔታዎች በሙሉ በጣም የተለየ ነው። ምንድነው ግን የሚለየው? High school የነበረ ተማሪ ወደ ዩኒቨርሲቲ ሲመጣ ምንድነው የሚጠብቀው ነገር? አዲስ ነገር ምንድነው? በህይወት፣ በትምህርት፣ በመምህራን አቀራረብ፣ ህይወትን በመምራት ራሱ ምን ይመስላል የሚለው ነገር የለም።
አዎ፣ ጥያቄውም እሱ ነው።
ስለዚህ
ምን ይጠብቀዋል? ምን ማወቅ አለበት?
ምን ማድረግ አለበት?
ምን ያድርግ ነው?
መጀመሪያ ደረጃ ዩኒቨርሲቲ መኖሩን፣ ሁለተኛ ትምህርት ይቀጥላል፣ ግን የትምህርት አቀባበሉና አቀራረቡ ይለያል። ከቤተሰብ መለየት አለ። በአብዛኛው በጣም ጥቂት ናቸው ቤታቸው ሆነው የሚማሩት ዩኒቨርሲቲ ሲደረስ በሀገራችን። ስለዚህ ነጻነት አለ፣ ግን ደግሞ ኃላፊነትም አለ። ስለዚህ ሁለቱ ነገሮች አጣጥሞ መሄድ ያስፈልጋል። ሌላው መታወቅ ያለበት እዛ ሲካሄድ ህይወት አለ። ማጥናት፣ ማንበብ፣ library መግባት፣ ክፍል መግባት፣ assignment መስራት፣ በ group መስራት፣ መማር ብቻ ሳይሆን ህይወትም አለ። ህይወት ከነጻነት የሚጀመርበት ቦታ ዩኒቨርሲቲ ነው።
ዩኒቨርሲቲ ነው።
ከነጻነት ጋር ህይወትን በነጻነት መምራት የሚጀመረው ዩኒቨርሲቲ ነው። ስለዚህ ለዛ እንደዚህ ነገሮች ቀጣይ የሚቀጥሉ ነገሮች አሉ፣ አዳዲስ ነገሮችም አሉ። ትምህርት አሰጣጡ ልዩ ነው፣ ህይወቱ ልዩ ነው፣ ምግብ ቤቱ ልዩ ነው። ከተማ የምትሄድበት የዩኒቨርሲቲ ከተማም እንደ ከተማው አይነት ልዩ ነው።
ይለያያል።
ስለዚህ ብዙ ልዩ ነገሮች አሉ። እነዚህ መኖራቸውን ግን አውቆ ለነዛ መዘጋጀት ማለት ነው።
እንደው እርስዎ ቀደም ብለውም በእርስዎ ዘመን እንደሌለና እንዲህ አይነት ነገሮች እንዳሉ መነሻው እርሱ ነበር። ምንድን ነው በዋነኝነት ይህንን ነገር ለመስራት ያነሳሳውት?
አንደኛ እኔ በሶስት ጊዜ ዩኒቨርሲቲ ረግጫለሁ ማለት ነው። ሁለቱ ሀገራችን ውስጥ፣ አንደኛ ውጭ ማለት ነው። ውጭ ስትሄጂ ገና ዩኒቨርሲቲ ስትገባ ሁሉም ነገር orientation አለ። ከአኗኗር ጀምሮ እስከ አጠናን እስከ የሚያስፈልግሽ ክህሎት ጭምር። በእኛ ሀገር እንደዚህ የለም። አንደኛ እኔም ራሴ አልነበረኝም ዩኒቨርሲቲ ስገባ፣ ምንም የነገረኝ ሰው የለም፣ ጽሁፍም የለም። ሁለተኛ ዲግሪ ስሰራም እንደዚህ ነው።
መጨረሻ ላይ ልጄ ዩኒቨርሲቲ ሲገባ ፈተና መጣ። ስለዚህ ልጄ ሊገባ ነው፣ አንድ ነገር ማድረግ አለብኝ። ስለዚህ ምን አልኩኝ፣ እሱ ዩኒቨርሲቲ ከመግባቱ በፊት አንዳንድ ነገሮች ማንበብ ጀመርኩኝ፣ እሱን ለመርዳት ማለት ነው። ህይወት እንዲህ ነው፣ ዩኒቨርሲቲ እንዲህ ይጠብቅሃል፣ እንደዚህ ለማለት ዝም ብዬ ከምነግረው የሆነ ጫርጫር እያረኩ ከዚህም ከዚህም እየተረጎምኩኝ እንዴት ማንበብ እንዳለበት፣ እንዴት ማጥናት እንዳለበት፣ እንዴት መኖር እንዳለበት ለሱ ስል ጀመርኩ።
አዎ፣
ከዛ እሱ ዩኒቨርሲቲ ገባ፣ ተተወ፣ ተውኩት ማለት ገባ እሱ።
እሺ፣ አዎ፣
ስለዚህ አሁን የምንገናኘው ዩኒቨርሲቲ ህይወት እንዲህ ነው እንዲህ ነው፣ practical በሆነ ነገር ሆነ። ከዛ በኋላ ህይወት ቀጠለ። ዩኒቨርሲቲ እንደገና እኔም እያስተማርኩ ነው። ከተወሰነ ጊዜ ቆይታ በኋላ ተመልሼ ዩኒቨርሲቲ ስገባ እና freshman ማስተማር ስጀምር ዩኒቨርሲቲ ስገባ ራሱ የባሰ ሆነ። እኔ ከነበርኩበት ተማሪው
በጣም የተለየ
የተለየ ነገር
ብዙ ነገር አያውቅም፣ ብዙ ነገር አያውቅም ስለ ዩኒቨርሲቲ።
ነው።
ግን ፈተና ውስጥ ዩኒቨርሲቲ ገብቶ ግን በጣም የት ይደርሳል የተባለ ተማሪ
ውጤት ሲያጣ ልንመለከት እንችላለን።
ውጤት አይደለም ህይወት ይተረማመስበታል፣ መያዣ አያውቁ። ስለዚህ ይህን ሳይ እስካሁን ምንም ነገር አልተጻፈም።
አዎ፣
ስለዚህ አንድ ነገር ማድረግ አለብኝ። ትኩረቴ አይደለም አሁን ያለሁበት የህይወት አቅጣጫ በዚህ ላይ ያተኮረ አይደለም፣ ግን gap የሆነ ክፍተት ስላለ ይህን ክፍተት መሙላት አለብኝ እስካሁን የሰራው ሰው ስለሌለ በሚል ነው የጻፍኩት።
አዎ፣ ብዙ ይማሩበታል ብዬ አስባለሁኝ።
በጣም ቆንጆ ነገር ነው።
የዩኒቨርሲቲ ተማሪዎች ወደ ዩኒቨርሲቲ ሲሄዱ አንዱ ተግዳሮት የሚሆንባቸው፣ ችግር የሚሆንባቸው ብዙ የባህል ልዩነቶች መኖራቸው ነው። ያለፉትን 2-3 ዓመታትን ወደ ኋላም ስንሄድ፣ ነገሩ ወደ ድሮም ስንሄድ ዩኒቨርሲቲ ላይ ባለው የአስተሳሰብ ልዩነት ለግጭትም እስከ መዳረስ ይደርሳል እና እነዚህን እንዴት ማቻቻል ይቻላል?
እንግዲህ የባህል ልዩነቶች ይኖራሉ፣ የአመለካከት ልዩነቶች ይኖራሉ፣ የአስተሳሰብ ልዩነቶች ይኖራሉ፣ የፍላጎት ልዩነቶች አሉ። ሰው እስከተፈጠረ ጊዜ ጀምሮ እስኪያልቅ whatever ይኖራሉ እነዚህ ነገሮች። ልዩነቱ ምንድነው? ከአንድ ህብረተሰብ ወደ ሌላ ህብረተሰብ አንድ ሰለጠነ ተሻለ ከምንለውና አይደለም ገና ይቀረዋል ከምንለው ልዩነቱ ይሄ ነው ትልቁ። የትም አገር ብንሄድ ልዩነቶች አሉ። እንግሊዝ ሀገር እኔ ስሄድ በማላውቀው ባህል ነው ጠልቄ የገባሁት።
አዲስ ነገር ነው።
በጣም challenge ፈተና ነው ራሱ የአየር ሁኔታው ራሱ የገባሁበት ፈተና እርሱ ሳያልቅ እንደገና ባህሉና ከተለያየ ዓለም የመጣ ሰው ጋር አብሮ አንድ አካባቢ መኖር በጣም ፈተና ነው። ስለዚህ አንደኛ ልዩነቶች መኖራቸውን መቀበል። ቤት ውስጥ እኮ አንድነት የለም። አንድ ቤተሰብ ውስጥ አባት፣ እናት፣ ልጆች እኮ አንድነት የለም። የአስተሳሰብ የአመለካከት ልዩነት እኮ አለ። ግን የአመለካከትና የአስተሳሰብ ልዩነት ለግጭት ምክንያት መሆን አለበት ወይ የለበትም ነው ጥያቄው። የአመለካከት ልዩነት፣ የባህል ልዩነት፣ የሃይማኖት ልዩነት፣ የቋንቋ ልዩነት ለግጭት መዳረግ አለበት ወይ፣ ምክንያት መሆን አለበት ወይ ነው። እዚህ ላይ ነው ትልቁ ልዩነት።
ትልቁ ደግሞ የትምህርት ደረጃ ላይ ከተሰራ ሲወጣም ይህንን ተይዞ ነው የሚወጣው።
በተለይ ደግሞ ትምህርት ቤት አካባቢ ብዙ ነገር ይሆናሉ፣ ብዙ ነገር ይቀይራሉ፣ ብዙ ነገር ተምሮ አገር ያስተካክላሉ፣ ህብረተሰብ ይቀይራሉ ተብሎ የሚጠበቅ አካባቢ ደግሞ ይሄ ነገር መታየቱ ምንድን ነው የሚያሳየው? ችግር አይደለም። መታለፍ እንደሚቻል ግን ማወቅ አለብን። መኖሩ ራሱ ችግር አይደለም። መኖሩና መታለፉና እንዴት አልፈን ከዚህ ተሻግረን ወደ ተሻለው እንዴት እንሄዳለን ነው እንጂ ፈተናው፣ ቻሌንጁ፣ ጥረቱ መሆን ያለበት መፈጠሩ አይደለም። ልዩነቱ ሁል ጊዜ ይኖራል።
የባህሉ የአስተሳሰቡ ልዩነትም እኮ እንዲያውም እንደ ጸጋም ልንወስደው እንችላለን። የተለያየ አይን የተለያየ አማራጭ እንዲኖረን ነው ሊያደርገን የሚችለው።
አዎ።
ትክክል። ብዙ ሀገሮች አሁን አሜሪካ ምንድን ነው DV የምትለው
የተለያየ አስተሳሰብ እንዲኖረን።
ጣፋጭ ነው ልዩነቱ ራሱ። አሁን በተለያዩ ከተሞች የአሜሪካ ከተሞች እንደምንሰማው የኢትዮጵያ ሬስቶራንት አለ። ፈረንጅ ሄዶ ምግብ ሲበላ ይፈልጉታል። እነሱ የተለያየ ባህል ቋንቋው ራሱ ማዳመጥ ይፈልጋል። ምንድን ነው እሱ ምን ነው የሚያወሩት ለማለት እንኳን። ስለዚህ ልዩነት መኖር የተለያዩ ብዙ ነገሮች በአንድ አካባቢ ወይ በአንድ ሀገር መኖር ጸጋ ነው። ያንን ጸጋ ግን በአንድ ጊዜ አይመጣም። ጸጋነቱ መረዳት በአንድ ጊዜ አይመጣም፣ ጊዜ ይፈጃል። ለዚህ ነው እኮ እየተማርን ያለ ነው። ከዚህ እኮ ነው ዩኒቨርሲቲ እየተስፋፉ ያሉ። ለዚህ እኮ ነው ዩኒቨርሲቲ ተስፋፍቶ ብዙ ሰው ከተለያየ ቦታ እዛም የሚሄደው። ከግጭትም እያልተግባባም ለመግባባት ነው። Process ነው፣ ሂደት ነው። አለመግባባቱ ራሱ ለመግባባት መንገድ መክፈቻ ነው እንጂ ችግር አይደለም።
እዚህ መጽሐፍ ላይ እንግዲህ የተማሪዎች አሉ ተሞክሯቸውን ያካፈሉ። እንዴት ተሰበሰበ እሱ ታሪክ?
አንደኛ እንግዲህ እንደነገርኳችሁ ብዙ አመት ነው ያስተማርኩት። በዩኒቨርሲቲ ደረጃ ራሱ 18 አመት አስተምሬያለሁ። ብዙ ተማሪዎች አውቃለሁ።
ብዙ ተማሪዎችም እቀርባለሁ እንዲሁ ከመቅረብ ደረጃ። አንዳንድ ተማሪ ክፍል ውስጥ ስታስተምር፣ እኔ እንግሊዝኛና ሌላ ትምህርት ሳስተምር ትምህርቱ ብቻ አይደለም ማስተምረው፣ የልጆቹንም ሁኔታ እከታተላለሁ። እና አንዳንዱ ተማሪ በጣም ወይ ደብሮት ወይ ደብሯት በጣም ከፍቷቸው ከሆነ ማነጋገር ልማዴ ነው፣ የቆየ ነው። እና ምንድን ነው ችግር አለ ከትምህርት ቤቱ ሌላ ማለት ነው እያልኩ ማነጋገር የነበረብኝ ባህል I mean ስለነበረ ያንን እየቀጠልኩ ሄድኩና ይህን መጽሐፍ ስለ መጽሐፍ ስሞክር አንደኛ የተለያዩ አገሮች ተሞክሮዎችን አይቻለሁ። ሁለተኛ ደግሞ ያስተማርኳቸው ተማሪዎችም አሉ። ቀላል ነው፣ እነዚህ ተማሪዎች ማነጋገር ነው እና ከሌሎች ተሞክሮዎች ጋር ከራሴ ተሞክሮ ጋር ይህንን ተማሪዎቹ እንደዚህ ሳቀርበው exactly እነሱ ሙሉ በሙሉ ማለት አይደለም። ትነካከዋለህ in a sense ለባህላችን እንደሚመጥን አሁን ላለው ተማሪ ስሜት በሚሰጥ መልኩ ታዘጋጀዋለህ እና ቀላል ነበረ ተማሪዎቹን።
አብሮ መዋል በራሱ የሚያመጣው ነገር ነበር።
አዎ
መልካም።
እንግዲህ ዩኒቨርሲቲ ላይም ነው የሚያስተምሩት፣ በዩኒቨርሲቲም አልፈዋል እና እስኪ አሁን ያሉት ዩኒቨርሲቲዎቻችን ብቁ ዜጎችን እያፈሩ ነው ብለው ያስባሉ? የእርሶ አስተያየት ምንድን ነው?
በጣም ከባድ ነው። አንደኛ ብቁ ዜጋ ለመፍጠር እየጣሩ ነው። Process ላይ ነን ብለን እንደ አገር ብንሄድ ነው የሚሻለው። ምክንያቱም ብቁ ዜጋ ማፍራት የአንድ ቀን፣ የአንድ decade፣ የአንድ 10 ቀን አመት ሁኔታ አይደለም። የብዙ 10 አመታት፣ አንዳንድ ጊዜ የብዙ የ100 ዓመት በላይም ሊሆን ይችላል። ስለዚህ ቀላል አይደለም። ስለዚህ ምንድነው እኔ የማየው መፍረዱ በጣም ከባድ ስለሆነ process ነው፣ ሂደት ላይ ነው ያለ ነው።
ግን እዚህ ጋር ዶክተር አይ እየቀነሰ ነው ጥራቱ እየተባለም ነው ያለው። እሱንም ምክንያቱም ሂደት ነው እስማማለሁ፣ ብቁ ዜጎችን የማፍራቱ ነገር አሁን ያለው ዩኒቨርሲቲ ከዚህ ቀደም ካለው ዩኒቨርሲቲ ግን የባሰ quality ወይም ጥራት አለው ወደሚልም ነገር እየሰማን ስለሆነ ነው። የእርሱን አስተያየት ጠየቅ ነው።
ግን ጥራቱን እኔና አሁን እንደነገርኩ ይታያል ይሄ ነገር ግን ለምን ብለን መጠየቅ አለብን። ለምሳሌ 1000 ተማሪ ዩኒቨርሲቲ እኔ ስገባ አንድ 2000 ነበረ ምናልባት fresh ብንገባ። ያኔ እኔ ዩኒቨርሲቲ መጀመሪያ ስገባ በጣም ጥቂት ተማሪ ነው። አልጋው ራሱ በቂ ነበረ፣ ትንሽ ነበረ የአልጋ ችግር እንጂ ያኔ ብዙ ነገር ነበረ።
ወተት አለ የሚባል ነበር ድሮ ልጅነቱ።
ስለዚህ ከቁጥሩ ማነስ ጋር አንደኛ ሊታይ ይችላል። ሁለተኛ በዛ ወቅት የነበረው ስለ ትምህርት የነበረው አመለካከት ከፍተኛ ነበር። ተምሮ ነው ወደ የፈለክ ባለስልጣን የነገስታት ሰው ብትሆን ወይ whatever ትምህርት ነበረ ዋናው ለስልጣንም ለእድገትም መነሻው። So respect ነበረ፣ ክብር ነበረ ለመማርና ለትምህርት። እኔ ተማሪ በነበርኩበት elementary ተማሪ የእኛ መምህራን ንጉሳን I mean ክቡራን ሰዎች ነበሩ፣ በጣም የተከበሩ። እኛ ተላላኪ እነሱ ለመላክ እድል ነው። ስለዚህ በህብረተሰቡ የነበረው አመለካከት እንደዛ ከፍ ያደርገዋል። አሁን እኛ ጋር የመጣው በእኔ እምነት defend ለማድረግም ሳይሆን ምን ተመጣ መሰለ፣ ይሄ ኢኮኖሚ እያደገ ሲመጣ labor መኖር አለበት። Labor እንዲኖር ደግሞ ትምህርት ቤት መስፋፋት አለበት። ከትምህርት ቤት መስፋፋት ጋር ግን ቆም ብለን ለዚህ ምን ያስፈልጋል፣ ለዚህ ምን አይነት ጥራት ያስፈልጋል፣ ጥራት ያለው መምህር፣ ጥራት ያለው curriculum፣ ጥራት ያለው የመማሪያ መጽሐፍት ያስፈልጋል ብለን ግን አላሰብንም። Gap ኡ ይሄ ነው። ቶሎ ግንባታ ተገነባ፣ ገኖ ዩኒቨርሲቲዎች ተፈጠሩ፣ department ኦች ተፈጠሩ። በሩጫ curriculum ከአንዱ ዩኒቨርሲቲ ወደ አንዱ ግሉ እየተገለበጠ ሄደ። መምሃራንም ትናንትና አራተኛ ዓመት ወይ ሶስተኛ ዓመት የነበረ መምህር the next year ያለምንም ዝግጅት ያለምንም coaching አብሮ ከሌላ መምህር ጋር ሳይሰራ ቀጥታ ዛሬ senior ነው አይደለም፣ አራተኛ ዓመት or ሶስተኛ ዓመት በእኛ በሚቀጥለው ዓመት መምህር ሆኖ ታገኘዋለህ።
መምህር ይሆናል።
አስተማሪ ሆኖ ይመጣል።
ማለት ከእሱ ጋር 2 ዓመት የነበሩ ተማሪዎች መምህር መሆኑን ያዩታል። አብረው ነው ልዩነቱ፣ መምህር ነው እሱ ተማሪዎች ሆኑ እንጂ ይሄ ሁኔታ የፈጠራቸው ነገሮች አሉ። ስለዚህ ሮጠን ወደ ትምህርት ቤት ወደ ህንፃ ግንባታዎች፣ ዩኒቨርሲቲዎች ማስፋት ስንሄድ ከሱ እኩል ግን ማደግ የነበረባቸው ጥራት መጠበቅ የነበረብን ነገር ግን አልጠበቅም። ያ ምክንያት ሊሆን ይችላል በእኔ እምነት።
እንግዲህ ሌላኛው በዚህ መጽሐፍ ላይ ከተነሱት ነገሮች ውስጥ ስለ ሱስ የብዙ ቤተሰቦች የብዙ ተማሪዎችም ገብተው ከወጡ በኋላ ስጋት ነው። የገንዘብ አጠቃቀም፣ የተቃራኒ ጾታ ግንኙነት፣ በርከት ያሉ ጉዳዮች ተነስተዋል። እንዴት ይታያሉ?
አዎ፣ እነዚህ ነገሮች ያሉ ነገሮች ስለሆኑ ነው። በሚዲያ እንሰማቸዋለን። በመጽሐፍት አንዳንድ ሰዎችም ጫትን በሚመለከት የጻፉ ሰዎች አሉ። እነዚህ ነገሮች ማየትም አያስፈልግም።
ዞር ብሎ ዩኒቨርሲቲ ማየት መግባት ነው።
አዎ፣ የነበርንበትንም እኮ ስናስታውስ የወጣ ነው።
እናውቀዋለን፣ ያለፍንበትም ነው። በእኛም ጊዜ ይሄ ሁሉ ነገሮች መኖራቸው አይደለም አሁንም ችግሩ፣ እነዚህ ነገሮች አላማ ማሳታቸው ነው። በእኔ እይታ፣ በእኔ አተረጓጎም መኖራቸው ይኖራሉ፣ የትም አገር ይኖራሉ። የእኛ ተማሪና የእንግሊዝ ሀገር ተማሪ ልዩነቱ እንግሊዝ ሀገር የሚሄድ ተማሪ እነዚህ ነገሮች አሉ እኮ፣
አሉ።
ልዩነቱ ግን ያ ተማሪ እነዚህ እንዲያሰናክሉት አይፈቅድም። ከዓላማው እንዲያሰናክሉት አይፈቅድም።
ቢያደርጋቸውም እንትን አይልም።
እኔ የነበርኩበት የእንግሊዝ ዩኒቨርሲቲ ከተማ ውስጥ ትልቁ night club ያለው ዩኒቨርሲቲ ግቢ ነው።
እንዴ
የከተማው ትልቅ night፣ ኖርዊች ከተማ ነው የሚባለው።
እሺ፣
የከተማው ትልቅ night club ዩኒቨርሲቲ ግቢ ነው ያለው።
ዩኒቨርሲቲው ግቢ ውስጥ ነው ያለው።
ግቢ ውስጥ የከተማ አለ ዘፋኝ አለ ምናምን የሚባለው ሲመጣ ዩኒቨርሲቲ ግቢ ነው። ስለዚህ እኛ ትኬት ቶሎ እንገዛለን። እኛ ስለማንችል ለምሳሌ ቀኑ ሲደርስ ለሀብታሞቹ እንሸጣለን። የዩኒቨርሲቲ ተማሪ ሆነን ማለት ነው።
Black market እዛው
እዛው እናደርጋለን። ምን ማለት መሰለ ይሄ ምን ማለት መሰለ፣ ያ የሄደው fresh ተማሪ ሴቱም ወንድም night club ስላለ ገንዘቡ ካለው ያሳልፍ፣ ይጠጣ፣ ይስከር፣ ትምህርቱ ምን ይሆናል?
ምርጫ ነው። አዎ
ይጎዳል። ዞሮ ዞሮ ማን ነው የሚጎዳው? ተማሪው ይጎዳል።
ተማሪው
ስለዚህ ነፃ ነው። የእኛም ችግር ይሄ ነው። አልኮሉ፣ መጠጡ፣ ከተማ መውጣቱ፣ መታየቱ፣ ጓደኛ መያዙ፣ ሴክስ ውስጥ መግባቱ አይደለም።
ሱሱ አልኮሉ
ተፈጥሮ አንዳንዶቹ ተፈጥሮዎች ናቸው። ግን ምንድነው ቻለንጁ? እነዚህ ነገሮች ከያዝነው አላማ የሚያስቀሩን ወደኋላ የሚጎትቱን ካደረግን አሁንም ችግሩ የእያንዳንዱ ተማሪ ነው፣ መኖራቸው አይደለም።
መኖራቸው ሳይሆን መጠቀማችን ነው።
ተማሪው አንዳንዱ ተማሪ ይጠቀምባቸዋል። አንዳንዱ ተማሪ እነዚህን ይጠቀምባቸዋል። ለምን? ምናልባት if at all አንዳንድ ጥናቶችም እንደሚያሳዩት ነቃ ብሎ ለመስራትም ይጠቀምባቸዋል። ይሄ አራዳ የምንለው ተማሪ ማለት ነው።
ነው
አንዳንዱ ሲገባም አያውቀውም፣ እዛም ገብቶ ይቀራል።
እዛው ሲቀር ነው። አዎ
አንዳንዱ ለምን እንደሚገባም ያውቃል፣ መውጫውንም ያውቃል። ስለዚህ ምን ይሆናል? ሲገባም ያውቃል፣ ሲወጣም ያውቃል። So this guy ይሄ ወጣት ይሄ ጎረምሳ በዚህ እድሜው ለአዲስ ነገር በጣም ክፍት የሆነ አእምሮ ላለው፣ ለመሞከርም ወደ ኋላ የማይል እድሜ ውስጥ ያለ ወጣት ወይ ያለች ወጣት ምን ማለት ነው? ሁሉ ነገር አለ። But ግን የዚህ ዩኒቨርሲቲ የመጣሁት፣ ከዚህ ቤተሰብ የመጣሁት ወይም ህብረተሰብ የሚጠብቀኝ፣ ቤተሰብ የሚጠብቀኝ፣ የፈለገው process ልሂድ በግሌ አላማዬ ግን መሳት የለብኝም ይላል ወይ የኛ ተማሪ?
አላቸው ማለት ነው።
እሱ ነው ትልቁ ጥያቄ መሆን።
እኛን ያን እንዲያል አድርገነዋል ወይ? By the way, I'm sorry፣ ይቅርታ ተማሪዎቻችን እኔ አልወቅስም፣ ተማሪን አልወቅስም፣ ይቅርታ አድርጉልኝ።
ይሄ መጽሐፍም እኮ እንደሚያሳየው ብዙዎቻችን ወደዛ ስንሄድም ሊመራን ሊያሳየን የሚገባ ነገር ስላልነበረ ይሄ ክፍተት እንደተፈጠረ ሁላችንም እናምናለን። ምንም ጥርጥር የለውም። ቢኖርና ብናየው ኖሮ መዘጋጀት በራሱ ይወስዳል። ብቻ ውጤት መጣ ዩኒቨርሲቲ ገቡ ነው እንጂ ከዛ የዘለለ ነገር ስላልኖረ ነው።
ማዘጋጀት የለም መግቢያውም ላይ ጠቅሷል።
አዎ
እስኪ ዶክተር መምከር ያለቦትን ነገር ለተማሪዎች አሁን ለሚማሩም ወይም ደግሞ next በሚቀጥሉ ዓመት ለሚቀላቀሉ የዩኒቨርሲቲ ተማሪዎችም የሚሉት ነገር ይኖራል።
ገና እንግዲህ ተማሪዎቹ ምንም አልተሰጣቸውም እያልን ስለሆነ ለሁሉም ዝግጅት የሚሆን ነገር
አዎ፣ አንደኛ ለሚገቡ ተማሪዎች ቅድም ለመጥቀስ እንደሞከርኩት ተዘጋጅቶ በአካል በመንፈስ መዘጋጀት ያስፈልጋል። ብዙ ጊዜ ተዘጋጅቶ የሚገቡት በእውቀት ነው። እውቀት በቂ አይደለም ጥበብ ካልታከለበት። ስለዚህ እውቀት መዘጋጀቱ ማንም ሳይጠይቃቸው ቤተሰብም ትምህርት ቤትም ያው ሲያደርገው የነበረ ነገር ስለሆነ ይዘውት ይገባሉ። ያ ችግር የለውም። እያጣን ያለነው ግን ጥበቡን ነው። ጥበቡ ማለት እንዴት ነው የሚኖረው? እንዴት ነው ዩኒቨርሲቲ ተገብቶ የሚኖረው? ዩኒቨርሲቲስ ምን ይጠብቀኛል ብሎ ራስን ለዛ ማዘጋጀት ጥበብ መጨመር አለበት። ስለዚህ ያንን ጥበብ ካከሉበት ከእውቀት ጋር አንደኛ እውቀቱም ይቀጥላል፣ ጥበብም ከታከለበት ህይወቱም ጥሩ ይሆናል። ደስ የሚል የዩኒቨርሲቲ ተሞክሮ ይሆናል። እዛ ያሉ ተማሪዎችም ራሳቸው ፈተና ውስጥ ናቸው። ብዙ ተማሪዎች እንደነገርኳችሁ ከባህል አንጻር ከቤት ወጥታ የማታውቅ ልጅ እንደ አንዳንድ ጊዜ በምን መስላለሁ እንቁላል አለ አይደል? በጣም ነው የምንሳሳለት እንቁላል። ለምን አንዴ ከወደቀ ቤተሰብ ምን ያደርጋል?
ከእጅ ከነጠቀ በቃ
በተለይ ሴት ልጆችን እንደ እንቁላል ተንከባክቦ 12ኛ ክፍል ያደርሳል አይደል? ዩኒቨርሲቲ ሲገቡስ ያ ቤተሰብ የት አለ?
ብቻቸውን ናቸው።
ብቻቸውን ናቸው ይቀራሉ።
እንቁላል የት የሚሄዱ ወድቀው እዚህ ላይ ነው ያለ ነው። እንቁላሉ እስከ እኛ ጋር እስካለ ድረስ ጠበቅ ነው፣ ተንከባከብ ነው። እኛ በሌለንስ ለማን ጣል ነው? አየው፣ that is challenge ኡ። ስለዚህ እኛ ተማሪዎችን ቤተሰብ ስናዘጋጅ ዛሬ ከእጄ እስክትወጣ ወይ እስኪወጣ ድረስ ያለው እንቁላልነቱ ሳይሆን እስከ ሁል ጊዜ የሚዘልቀው እንቁላሉን እንዳይሰበር ቤተሰብ ከመጀመሪያ ጀምሮ ማዘጋጀት፣ ትምህርት ቤቶችም ይህንን ማዘጋጀት ያስፈልጋል። መምሃራን፣ የዩኒቨርሲቲ መምሃራን ደግሞ challenge ነው። እነዚህም ተቀብለው ያንን መቆየት አለባቸው። Somehow እንደዚህ ቆዩና ይወድቃሉ። ስለዚህ ያ ነው አንዱ challenge። ስለዚህ የሁላችንም ስራ ያስፈልጋል ማለት ነው። ከቤተሰብ ጀምሮ፣ ከትምህርት ቤቶች ጀምሮ፣ ዩኒቨርሲቲዎቹ ተቀባዮቹ ራሳቸው ምን አገባኝ ተበላሽተው ነው የመጡት ይላል የዩኒቨርሲቲ መምህር። ያኛው ደግሞ ስትጠይቀው ሌላ ምክንያት ይላል፣ ወላጆች ናቸው ሊልህ ይችላል። እሱ አይደለም መልሱ። አሁን እኔ ጋር የመጣ ተማሪ እኔ ጋር መጥቷል፣ ከየትም ይምጣ እንዴትም ይምጣ፣ ከዚህ በኋላ እንዴት አበቃዋለሁ ነው የእያንዳንዶቹ ጥያቄ መሆን አለበት። High school elementary ጨርሶ high school ሲገባ የ high school መምህርና system ኡ ስርዓቱ ራሱ ይህን ልጅ እንዴት አድርጌ ከዚህ በኋላ ለሚቀጥለው ዛዘጋጀው፣ ዩኒቨርሲቲ የገባ ደጃፍ ሲረግጥ ደግሞ ይህን ተማሪ እንዴት አድርጌ ለሚቀጥለው ዜጋ ዜግነት አስተምሬ ላብቃው እያልን ነው ወይ?
ወደዛኛው ላሳድገው ነው።
በሁላችንም ዘንድ ብዙ ስራ መሰራት አለበት።
ሁላችንም የቤት ስራ አለብን። እንግዲህ ቀሪውን ማንበብና መረዳት ያስፈልጋል።
አዎ፣ ህይወት በዩኒቨርሲቲ በተለይ በተማሪዎች ወደ ዩኒቨርሲቲ ሲገቡ በዩኒቨርሲቲ ቆይታቸው እንግዲህ የቤተሰቦችም ጭንቀት ነው ብለን እናስባለን፣ የተማሪዎችም ጭንቀት ነው ብለን እናስባለን። በዶክተር ተስፋዬ ሰለሞን የተዘጋጀ መጽሐፍ አለ። ሁላችሁም ገዝታችሁ አንብቡት። ቤተሰቦችም ሀሳባችሁን ሁሉ ሊያቀል የሚችል ነገር አለው። ዶክተር እዚህ ስለመጡ እና ይህንን የመሰለ ነገር ከኛ ጋር ስለተጨዋወቱ፣ ቅዳሜን ከሰዓት ከኛ ጋር ስላሳለፉ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ።
Thank you.
እናመሰግናለን።